ነፍሳችን ሐሴት ታደርግ ዘንድ ዘውትር በዚህ ሰዓት ለ20 ደቂቃ በቫንኮቨር BC ካናዳ በሚገኘው 101.9 ኤፍኤም የሹክሹክታ ራዲዮ ላይ ከተለያዩ social media እና አብያተ ክርስቲያናት የሚቀርብላችሁ መንፈሳዊ ትምህርት ነው። አዘጋጅና አቅራቢ ወርቁ አያሌው።
አድማጮቻችን፣ ከህይወተ ሰማዕት ቅድስት ድንግል ማርያም ቤተ ክርስቲያን ቫንኩቨር BC ካናዳ የሰበካ ጉባኤ ከሚያዘጋጅልን ፕሮግራም የማቀርብላችሁ ወርቁ አያሌው ነኝ። አቀነባብሮ አዘጋጅተው የሚያቀርቡልን የህይወተ ሰማዕት ቅድስት ድንግል ማርያም ቫንኩቨር BC ካናዳ የሰበካ ጉባኤ ነው። እነሆ።
ቅዱስ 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 እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በካናዳ ሀገረ ስብከት የቫንኮቨር ሆህተ ሰማይ ቅድስት ማርያም ቤተ ክርስቲያን ተዘጋጅቶ የሚቀርብላችሁ ሆህተ ሰማይ የተሰኘው መንፈሳዊ የሬዲዮ መርሃ ግብር ነው።
እናቅርብለት ምስጋና የእስራኤል አምላክ።
ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው። 40 ቀንና 40 ሌሊትም ከጾመ በኋላ ተራበ። ፈታኝም ቀርቦ የእግዚአብሔር ልጅ ከሆንህ እነዚህ ድንጋዮች እንጀራ እንዲሆኑ በል አለው። የማቴዎስ ወንጌል ምዕራፍ 4 ከቁጥር 1። እንደምን ሰነበታችሁ ውድ የእግዚአብሔር ቤተሰቦች፣ ሰላም እግዚአብሔር ከሁላችን ጋር ይሁን። እንኳን ለዐቢይ ጾም ወይም ጾመ ኢየሱስ በመባል ለሚታወቀው ታላቅ መንፈሳዊ የጾም ወራት በሰላም አደረሰን አደረሳችሁ። ውድ የእግዚአብሔር ቤተሰቦች፣ እንደሚታወቀው ይህ የጾም ወቅት በመላው ዓለም በሚገኙ ክርስቲያኖች ዘንድ ታላቅ መንፈሳዊ የጾም፣ የጸሎትና የስግደት ወቅት ነው።
በተለይም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህናትና ምዕመናን ዘንድ በልዩ ልዩ ክርስቲያናዊ ምግባራት ይታወቃል። እኛም የየካቲት 4 2010 ዓመተ ምህረት ወይም ዘወረደ በመባል የሚታወቀውን የዐቢይ ጾም የመጀመሪያ ሳምንት መርሃ ግብር በልዩ ልዩ መሰናዶዎች አድማጮችን ያስተምራሉ፣ እንዲሁም ለመንፈሳዊ ሕይወታቸው ስንቅ ይሆናሉ ያልናቸውን ዝግጅቶች ይዘንላችሁ ቀርበናል። አብራችሁን ትቆዩ ዘንድ በልዑል እግዚአብሔር ስም እንጋብዛለን።
ጎልጎታ በእኔ ተገብተ አንተ ጌታ። በደም ሊታጠብ ኃጢአቴ በወንበዴዎች መካከል እንደ ወንጀለኛ ስትሰቀል ከዋክብትም ረገፉ ከመሬት ላይ ተነጠፉ።
በገዳመ ቆሮንቶስ ጌታ ጾምን ሊቀድስ ሄደ ከሰው ርቆ ሳይውል ሳያድር ተጠምቆ።
ጾምን የተቀደሰ ማድረግ። ጾምን የተቀደሰ ማድረግ ማለት የጾም ቀናትን ለእግዚአብሔር መቀደስ፣ መለየት ማለት ነው። የጾም ዕለታት ለእግዚአብሔር ብቻ ይውላሉ እንጂ ዓለማዊ ስራዎች አይሰራባቸውም። ይህም በኢዩኤል ጾምን ቀድሱ ተብሎ የተነገረው ነው። ምክንያቱም የተቀደሰ ጉባኤ ጾምን ለእግዚአብሔር ለመቀደስ የተስማማ ነውና። በእርግጥ በዓለም ላይ ያለ ሰው ዕለት ተዕለት ወደየስራው ስለሚሰማራ ሙሉ ጊዜውን ለእግዚአብሔር ማዋል ሊከብደው ቢችልም ቢያንስ ጾሙን ለመቀደስ ጊዜውን መሰዋት ይገባዋል።
ከዘረጋ ሳያጠፍ ሳይቀመጥ ከቆመ 40 ቀንና ሌሊት መድኃኒታችን ጾመ። በዲያብሎስ ሊፈተን ሄደ ከምድረ በዳ ሕግን በተላለፈ አዳም ባመጣው ዕዳ።
ክርስትና በዓላማ የሚጓዙበት እንጂ በልማድ የሚኖሩት ኑሮ አይደለም። ዓላማን ሳይረዱ መንገድ መጀመር መድረሻው ስለማይታወቅ በጉዞ አቅጣጫ መሳት መውደቅንና መንገድ መቅረትን ያስከትላል። በዓላማ መራመድ ያልቻለ ሰው መልህቅ እንደተሰበረባት ጀልባ በፈተና ሲንገላታ ይታያል። በንዝላልነት የሚመላለስ ሰው ሕይወቱ እየተዘበራረቀና ውስጡ ሰላም እያጣ ሲቸገር ይስተዋላል።
በምትሄድበት ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል መጽሐፈ ኢያሱ ምዕራፍ 1 ከቁጥር 7 እስከ 9 እንደተባለ በመንፈሳዊ ሕይወታችን እንዳንዝል ዓላማችንን መረዳትና በተስፋ መጓዝ ይገባናል።
እንዲሁም ጾም እንደ ግዴታ ሌሎች ሰዎች ስለሚጾሙትና ጹሙ ስላሉን ብቻ ጿሚ ለመምሰል የሚጾም መሆን የለበትም። የጾማችን ዓላማ እግዚአብሔር መሆን ይኖርበታል። ለምን እንጾማለን? በጾማችን ጊዜስ ምግባራችን ምንድነው ብለን ብንጠይቅ የጾማችን ዓላማ የምንጓዝበትን መንገድ ይወስናል። ሳይሮጡ መቅደም፣ ሳይጀምሩ መፈጸም አይመጣምና እንደ ግባችን ውጤቱም ይከተላል። የምንጾመው በስርዓትና በሕግ መጽሐፍ መጾም እንዳለብን ስለተደነገገ ወይም የጾም አዋጅ ስለታወጀ ብቻ ከሆነ ትክክል አይደለንም። ለቤተ ክርስቲያን ቀኖናና ሥርዓት መታዘዝና መገዛት በፍጹም መንፈሳዊ ትጋት ሊፈጸም ይገባዋል እንጂ በልማድና ባለመረዳት መሆን የለበትም። ቤተ ክርስቲያን ጾምን ስታውጅ ከጾም ስለሚገኘው ጸጋና በረከት መንፈሳዊ ዓላማና ይዘት አስተምራ ነው። የጾማችን ዓላማና ይዘት ምንድን ነው? ሰውነትን ማዋረድ፣ ባዶ ማድረግ ነውን? አይደለም። ሰውነትን ማደየትም በራሱ ዓላማ አይደለም። የዐቢይ ጾም ዓላማ ፍቅረ እግዚአብሔር ነው። ለእግዚአብሔር ካለን ፍቅር የተነሳ ነፍሳችን ከእርሱ ጋር ኅብረት እንዲኖራት ስለምንሻ እንጾማለን። ስጋችን ፍኖተ ነፍሳችንን አጨናንቆ እንዳይዝና እንዳይጎትት ጾም አስፈላጊ ነው። ስለዚህም በጾም አማካኝነት ፈቃደ ስጋችን ከፈቃደ ነፍሳችን ጋር እንዲተባበር እናደርገዋለን። በጾም ከዓለማዊና ስጋዊ ፍላጎቶች በላይ መምጠቅ፣ በፈቃደ ነፍስ መመላለስና መኖር እንችላለን። በፍቅረ እግዚአብሔር መደሰት በሕይወታችን ሙሉ ልንይዘው የሚገባ ጠባይ መሆን ይኖርበታል። እስከ ደሃሪት እስትንፋስ ለሚኖረን ደስታ የምንዘጋጀውና ኃይል መንፈሳዊን የምናገኘው በጾም ወቅት ነው።
መሰረት ነው ለኃጢአት መብላትና መጠጣት፣ ጾምም መፍትሄ ሆነ ለምግባር ለትሩፋት። ጌታም ጾምን ጀመረ ሠራዬ ሕግ ነውና፣ ይህንን ላስተማረን ይገባዋል ምስጋና።
እንግዲያው ጾም ለእግዚአብሔር ብቻ የተቀደሰ ከፍቅር የተነሳ የምንጾመው ከሆነ አንድ ሰው ሲጾም ግን ጾሙን ለእግዚአብሔር ላይቀድስ ይችላል ማለት ነዋ የሚል ጥያቄ ሊነሳ ይችላል። መልሱም አዎን ነው። የሚጾሙ ብዙዎች ሲሆኑ በጾማቸው እግዚአብሔር ድርሻ ያለው ግን ጥቂቶች ሊሆኑ ይችላሉና። ለምሳሌ አንድ ሰው ከእግዚአብሔር የራቀ ሆኖ ሳለ ሊጾም ይችላል። ይህ ሰው ይጾማል እንጂ ገና አልተለወጠም። አሁንም ከድካሙ ጋር አለ። መንፈሳዊ ወንድሙን ሲያይ ክርስቲያን፣ ዓለማዊውን ሲያይ ዓለማዊ ጠባይ ይዞ ይገኛል። እንዲሁም በከፍተኛ የሥራ ኃላፊነት ደረጃ ላይ ያለ ሰው በልማድ ሊጾም ይችላል። ዓላማ ስለሌለውም ኋላ ቀርነት መስሎት ስላለው ዝና ያፍራል። በተቃራኒው ደግሞ በላይ ሱፍ በውስጥ ማቅ እየለበሱ እግዚአብሔርን በፍቅር የሚያገለግሉ ፈጣሪያቸው ብቻ የሚያውቃቸው በርካታ ባለስልጣናት በየቦታው ይገኛሉ። አንዳንድ ሰው የሚጾመው ለስጋው ብቻ በመሆኑ ነፍሱ ከጾሙ ድርሻ የላትም። ሌላው ደግሞ ከምግብ ተከልክሎ የመቆየት ችሎታውን ለመለካት ስለሚጾም በዚያው ልክ ሊወጣው በማይችለው ዓለማዊ ፍትወት ይያዛል።
ነቢያት፣ ሐዋርያት፣ ጻድቃንና ሰማዕታት ጾም ነው መታወቂያቸው የነፍሳቸው ስራ። ሰይጣንን ያሸነፉት የጣሉት ከእግራቸው ስር ምሳሌ ሆነውናል እየጾሙ በፍቅር።
አንዳንዶች ጾም ከምግብ ጋር የተያያዘ ይመስላቸዋል። በጾም ወቅት የሚጠነቀቁት መቼ እንደሚመገቡ፣ የጾሙን ጊዜ እንዴትና መቼ መፈጸም እንደሚችሉ፣ ጾመው ውለው ምን እንደሚመገቡ፣ ከጥሉላት ምግቦች እንዴት ራሳቸውን መከልከል እንደሚችሉ፣ ቀኑን ሙሉ እንዴት መጾም እንደሚችሉ ሲያስቡና ሲወያዩ ነው። ይህም ጾምን የጿሚዎችና የምግብ ግንኙነት ያስመስለዋል። ትክክለኛ ጾም ግን የስጋ ስራ ብቻ ሳይሆን ከእግዚአብሔር ጋር ያለን ግንኙነትና አንድነት ነው። ብንበላም ብንጾምም ለእግዚአብሔር ነው። ብንበላ ለእግዚአብሔር እንበላለን። ስለዚህም ሰውነታችን ወጥቶ ወርዶ እርሱን ለማገልገል የሚያስችለውን ኃይል ያገኛል። ለሌሎች በማድረግ ልንወጣው የሚገባንንም ኃላፊነት ማከናወን ይቻለናል። ብንጾምም ለእግዚአብሔር ነው። ኃጢአት በመስራት እርሱን እንዳንበድል ፈቃደ ሰውነታችንን ለመግታት የስጋ ፈቃዳችንንና ፍትወታትን ለመቆጣጠር መንፈሳዊ ኃይል እናገኝበታለን።
ስለዚህም የሥጋ ሥራዎች ከመንፈሳዊ ሥራ አይገቱንም። እንደ ሥጋ ሳይሆን በመንፈስ እንመራለን። ብዙዎች ጾምን ይዘው ኃጢአትን ድል መንሳት ያልቻሉት ከክፉ ሕሊና መራቅ የተሳናቸው ጾማቸውን በአግባቡ ስላልፈጸሙ ነው። ጾማችንን በአግባቡ ጾመን ፈቃደ ሥጋችንን ለፈቃደ ነፍሳችን አስገዝተን እግዚአብሔር የሚደሰትበት እንዲሆን የቅዱሳን አምላክ እግዚአብሔር ይርዳን። አሜን። ምንጭ ጾምና ምጽዋት ከቃኘው ወልዴ።
ገዳመ ቆሮንቶስ ጌታ ጾመ ሊቀድስ ሄደ ከሰው ርቆ ሳይውል ሳያድር ተጠምቆ።
ከቶ አይቀርም ሞቱን ምንም ቢታክቱ፣ ከቶ አይቀርም ሞቱን ምንም ቢታክቱን ምን ቢሰነብቱ። ሞት ፊደል ተምሮን ያነባል ስንል ከቶ አይቀርም ሞቱ። ሞት ፊደል ተምሮን ያነባል ስንል እንኳን ሊያነብናን ገና ያግዛል ከቶ አይቀርም ሞቱ።
በመታዘዝ በረከት እግዚአብሔር ተናግሯል።
እህል ታሟላሉ በቅሎ ልገስግስ፣
ሰው ቃል ብታከብር አፍሰህ ታገባለህ በረከት ከምድር ያደርግሃልና አምላክህ ከፍ ከፍ። አያምልጥህ ጸጋ የሰው ልጅ አትስነፍ። ጠላት ቢመጣብህ ሊያጠፋህ ሊያጠቃህ ሞገስ ይሆንሃል ቃል አያጥፍም ጌታ። የሆድህን ፍሬ የእጆችህን ስራ ይባርክልሃል ጌታ አይቶ ሲጣራ። አንተ ታዘዝ እንጂ እሺ በል ተስማማ። ምን ጠፍቶ ካባት ቤት ልብ ካለህማ። ቢያወጡት አያልቅም ቢበላ ቢበላ ከጎተራህ እህል በረከት ከሞላ። እውነት እንደሆነ የጻድቅ ቃል ሰምታ አገኘች ተረፋት ሞላላት ገበታ። ሰራፕታ ያለችው ባልቴት ከነልጇ በፊት ለኤልያስ ሰጥታው ከእንጎቻዋ ብዙ ቀን ተበላ ዱቄቱ ዘይቱ። እግዚአብሔር ባረከው አረፈበት ጣቱ። ይጨምርልሃል ካለህ ዕለት ዕለት ጌታ አይመርጥምና የልጁን ድህነት። እግዚአብሔር ሰው አይደል ስታገኝ አይቀና፣ ያበዛል ያተርፋል ይጨምራል ገና። ጓዳህ ይባረካል ገበታህ ይሞላል። አንተ አገልግል ጌታን ሕይወትህ ይደምቃል። ከመጠሪያህ ሌላ ሌላ ስም ተሰጠህ፣ እግዚአብሔር ይመስገን የሰው ልጅ ብሩክ ነህ። ከፍጥረት ለይቶ ጌታ አከበረህ፣ ለአዕዋፍ ለአራዊቱ የበላይ አረገህ። ሕጉን ጠብቅ እንጂ እጥፍ ታገኛለህ። በመውጣት መግባትህ ብሩክ ትባላለህ። ቤቱ ሲፈርስ አትይ ሰው ሲደክም እርዳ፣ እንደ ራስህ ቁስል እዘን ለተጎዳ። ያንተን አመቻችተህ መሰላል መውጫህን መቶ ሰው ረግጣ አትቆም እባክህን። አያስተማምንም ጊዜ ደመና ነው፣ ሰማዩም ጠቁሮ አይቀርም ጉሙም መሸሽ አይተው። ተስማምቶ ማደር ነው የከርሞን አታውቀው፣ ነገ ያልፍለታል ትናንት የረገጥከው። ገንዘብ ዘመድ አይሆን ባዳ ነው ይርቃል፣ በእንግድነት መጥቶ ሲበቃው ይሄዳል። ስታጣ እንዳታዝን ስታገኝ ሰው አትናቅ፣ ያለው እንዳይርቅህ ሲኖርህ አትራቅ። እስኪ እንዳመጣጡ ተቀበለው ጽና፣ ቀን አንስቶ መጣል ያውቅበታልና። ይሄን ነው የጻፈው ሰለሞን አስታውሶ፣ ለሁሉም ጊዜ አለው ለደስታ ለለቅሶ። ሁሌ መልካም ነገር አትጠብቅ አንተ ሰው፣ ችግርን በጸጋ መቀበል መልካም ነው። በበጋ በክረምት በጸደይ በመከር ብዙ አይነት ለውጥ አለ አንድ አይደለም አየር። ኑሮም እንደዚህ ነው ይሞቃል ይበርዳል፣ አይስተካከልም አንዳንዴም ለብ ይላል። ማትረፍና መክሰር መጠቀም መጎዳት ለሰው አዲስ አይደል ማግኘትና ማጣት። ሁሉንም ቻል አርጎ ታግሶ ነው ማለፍ ያለ ነው በኑሮ አንዴ ዝቅ አንዴ ከፍ። ትናንት እንዲህ ነበርኩ ብለህ አትመካ፣ ስራህ በአምላክ ፊት በሚዛን ሲለካ። አንተን ወደህ ብቻ ላንተ የሰራኸው ቢቆጠር ይበልጣል ቢሰፈር ብዙ ነው። እድሜ ልክ አትኖር ነገ ማለፍ አይቀር፣ ከተጣላኸው ጋር ለእርቅ ተደራደር። አፍህ እሺ ብሎ ሲስማማ ሲታረቅ ምነው ታዲያ ልብህ ሆድህ ቂምን አይለቅ። አትበድል ይመስል ጭራሽ አትሳሳት፣ እንዴት አታበርድም ውሃ ሆነህ እሳት? ጥፋት አጥፍቻለሁ በድያለሁ ሲልህ ጀንበር ሳይጠልቅበት ለእርቅ ሲቀርብልህ ለካስ ቂመኛ ነህ ፍም አለ በውስጥህ። እሳት አዳፍነ ነው የሚስቀው ጥርስህ። ጠጣር ሆኖብህ ነው ወይስ ልብ ሰንፎ አልሰበር ያለህ ለአምላክ ተሸንፎ? በከንቱ አልመጣህም ሰው ሆይ በዚች ምድር ይዘህ አትመለስ የኃጢአትን ብድር። አሜን በል ተደሰት የሰው ልጅ ቡሩክ ነህ። አምላክ በእጁ ሰርቶ ትንፋሽ የለገሰ አፈር ብቻ አይደለህ ካፈር የተሰራ እፍ ብሎብሃል እስትንፋስ ባፍንጫ። የሰው ልጅ ምርጥ ነህ ክቡር የከበረ የመለኮት ትንፋሽ በውስጥህ ያደረ። ሰው ያንተ አይደለህም የኔ ነኝ አትበል። በደም ተገዝተሃል ክርስቶስ ሲሰቀል። ያለ ነቀፋ ኑር ለመንግስቱ ያብቃህ። የታመነ አምላክ ነው ና ብሎ የሚጠራህ። የሞተ ሞተ ነው አፈር ነው አትበል። ሙታን አልነቁም ወይ ክርስቶስ ሲሰቀል? አልታየም ወይ ሙሴ ደብረ ታቦር መጥቶ ሞቱ እንቅልፍ ሆኖለት ከእንቅልፉ ተነስቶ? ከሞት ወደ ሕይወት መሸጋገሪያ ነው። ለአዲስ ምዕራፍ ጉዞ ሞትማ ድልድይ ነው። ስትሞት ከእግዚአብሔር እጅ አትወጣም እወቀው። ኖርክም ለክርስቶስ ሞትክም ለጌታ ነው። በአንተ ላይ ዲያብሎስ ኃይል ስልጣን የለው። በደሙ የዋጀህ ጌታ ክርስቶስ ነው። ሰው ተፈቅዶልሃል ከእግዚአብሔር ጋር አውራ፣ በመዝሙር አናግረው በጸሎት ተጣራ። ሱራፌል ኪሩቤል ለሚዘምሩለት ካህናተ ሰማይ ላሸበሸቡለት ለእግዚአብሔር ተገዛ ለፍጥረት ባለቤት ያወርስሃልና ባይን ያልታየ ቤት።
ለሰሪው ለመስጠት አፈሩን ይዣለሁ፣
ህዳር 1999 ሚኒሶታ በሰለሞን ተጻፈ።
ለሰሪው ለመስጠት አፈሩን ይዣለሁ። ገላ አፈር መሆኑን ተረድቼዋለሁ። ከቶ አይቀርም ሞቱ። እኔን ፍረድ ቢሉኝ ሞት በደለኛ ነው፣ ከቶ አይቀርም ሞቱ። እኔን ፍረድ ቢሉኝ ሞት በደለኛ ነው። አንድ ሰው ለምስል ቀምሶ ቢቀር ምነው ከቶ አይቀርም ሞቱ። ሞት ይቅር ይላሉን ሞት ቢቀር አልወድም፣ ከቶ አይቀርም ሞቱ። ሞት ይቅር ይላሉን ሞት ቢቀር አልወድም። ድንጋዩም አፈሩም አፈሩም ድንጋዩም ከሰው ፊት አይከብድም፣ ከቶ አይቀርም ሞቱ።
ውድ የእግዚአብሔር ቤተሰቦች ከዝግጅቶቻችን እየተማራችሁ እንዳለ እናምናለን። ከዚህ በማስከተል ሳምንታዊውን መልእክት እናስደምጥና የዕለቱ መርሃ ግብር ፍጻሜ ይሆናል። በድጋሚ እንኳን ለጾመ ሁዳዴ በሰላም አደረሰን እያልን ጾሙን የበረከት እንዲያደርግልን መልካም ምኞታችን ነው። ሳምንት በተመሳሳይ ሰዓት በሌላ መርሃ ግብር እስክንገናኝ የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት ከሁላችን ጋር ይሁን። አሜን።
የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ። የኑሯቸውንም ፍሬ እየተመለከታችሁ በእምነታቸው ምሰሏቸው። ኢየሱስ ክርስቶስ ትናንትና ዛሬ እስከ ለዘላለምም ያው ነው። ልዩ ልዩ አይነት በሆነ በእንግዳ ትምህርት አትወሰዱ። ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም። በዚህ የሚሰሩባት አልተጠቀሙምና። የቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 13 ቁጥር 7።
ቅዱስ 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 እግዚአብሔር ለአማልክት አምላክ እናቅርብለት ምስጋና ምሕረቱ ለዘላለም ነውና ለነገ